ሰነበታችሁ? እንደምን አመሻችሁ? ቸሩ አምላካችን እግዚአብሔር ኃጢአታችን ታግሶ እንደ ቸርነቱ ብዛት እስከዚች ሰዓት ስላደረሰን ክብር ምስጋና ይግባው። እግዚአብሔርን የወለደችልን የመሰብሰባችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ ብኪ ቅሩባነ ኮነ በሚል ርዕስ እንማማራለን። ብኪ ቅሩባነ ኮነ በሚል ርዕስ በአማርኛ ሲተረጎም ባንቺ ቅርቦች ሆን የሚል ነው። እስኪ በሉ አንድ ጊዜ ሁላችሁም ባንቺ ምን ሆን ነው የሚለው? ቅርቦች ሆን በሚል ርዕስ እንማማራለን። የዚህ ቃል ባለቤት ቅዱስ እግዚአብሔር ነው። ቃሉን የተናገረው ቅዱስ ያሬድ አባታችን ነው የተናገረው። አንቀጸ ብርሃን ላይ ሁላችሁም ዘወትር በምታደርጉት የጸሎት ክፍላችሁ ላይ ተጽፎ የምናገኘው ነው። ብኪ ቁርባነ ኮነ በእንተ ተሰገወቱ ለወልደ አምላክ እምኔኪ በእንቲአኪ ወበእንተ ተሰገወቱ ለወልደ አምላክ እምኔኪ ብኪ ቁርባነ ኮነ ብሎ ይናገራል። ብኪ ቁርባነ ኮነ ለማኅደር እምድር ውስተ አርያም፣ በአንቺ ምክንያት አካላዊ ቃል ኢየሱስ ክርስቶስ ከአንቺ ሰው በመሆኑ ምክንያት ቅርቦች ሆን ብሎ ይናገራል። የሰው ልጅ እንግዲህ መጀመሪያ ከተፈጠረ ጀምሮ የገጠመው እክል ወይም ችግር ምንድን ነው? ሀሳባችሁ ለመሰብሰብ ሞክሩ። እግዚአብሔር መጀመሪያ ሰውን ሲፈጥረው ቅርብ አድርጎ ነው የፈጠረው። ቅርብ አድርጎ ፈጥሮታል። ያ ቅርብ ሰው የመጨረሻ ሰው የመፈጠሩ ዓላማ ከእግዚአብሔር ጋር ተዋህዶ መኖር ነው። የእግዚአብሔር የሆነውን መቀበል ሳይሆን ከእግዚአብሔር ከራሱ ጋር ተዋህዶ መኖር የሰው ልጅ ብቸኛ ስጦታው ይሄ ነው። ሰውና መላእክት ብቻ ከእግዚአብሔር ጋር እንዲኖሩ ተፈቅዶላቸዋል። ፍጥረታት፣ እንስሳት፣ አራዊት፣ ሰማይ፣ ምድር፣ የሚታየው የማይታየው እነዚህ ሁሉ የእግዚአብሔር በሆነው ረድኤት ውስጥ ተጠብቀው የሚኖሩ ናቸው። ሰውና መላእክት ግን ከእግዚአብሔር ከራሱ ጋር እንዲኖሩ ነው የተፈቀደላቸው። ለምሳሌ ውሃ፣ ምድር፣ መጠጥ፣ አየር እነዚህ የእግዚአብሔር የሆነ ስጦታ ነው። ከራሱ ከእግዚአብሔር ጋር ተዋህዶና ተቀራርቦ መኖር የተሰጠው ለሰው ልጅ ነው። ስለዚህ ለሰው ልጅ በቂ ሀብቱ ከእግዚአብሔር ከራሱ ጋር ተዋህዶ መኖር ነው። በጆሮአችን የሰማነውን፣ በዓይናችን ያየነውን፣ በእጃችን የዳሰስነውን የሕይወት ቃል እንጽፍላችኋለን ይላል ቅዱስ ዮሐንስ። በጆሮአችን የሰማነውን ሰው መጀመሪያ እግዚአብሔርን ይሰማል። በዓይናችን ያየነውን ቀጥሎ ያየዋል በቅድስና ሲበቃ። በእጃችን የዳሰስነውን ከዚያ በኋላ እናት ልጇን እንድታቅፍ፣ ልጅ እናቱን እንዲያቅፍ፣ አባት ከልጁ ጋር፣ ልጅ ከአባት ጋር ተዋህደው እንዲኖሩ የሰው መጨረሻው እግዚአብሔርን መዳሰስ ነው። እግዚአብሔርን ዳሶ እግዚአብሔርን አይቶ ይሰማዋል። የሰማውን አምላክ ያየዋል። ያየውን አምላክ ይዳስሰዋል። የዳሰሰውን አምላክ አብሮት ተዋህዶት ይኖራል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የሰጣቸው ተስፋ እኔ ከእናንተ ጋር ነኝ የሚል ነው። መጀመሪያም ሲወለድ ስሙ ሲወጣለት አማኑኤል ማለት እግዚአብሔር ከኛ ጋር ሆነ የተባለለት ስሙ አማኑኤል ቢባል ባይባል ምን ድንቅ ነበረ? ስሙ አማኑኤል የተባለበት ምክንያት የሰው ስጦታው ከእግዚአብሔር ጋር መሆን ስለሆነ ነው። ያንን ስለሆነ ነው አጥቶት የነበረው። ኃጢአት ነው አይደል ሰው የሰራው። ኃጢአት ማለት ምን ማለት ነው? ኃጢአት ማለት ሀጣ አጣ ከሚል የግዕዝ ቃል ነው የሚወጣው። ሀጣ አጣ። ኃጢአት ማለት ማጣት ማለት ነው። ማጣት ማለት ነው። ስለዚህ ሰው ኃጢአት ሲሰራ ማንን የሚያጣው? እግዚአብሔርን ራሱን ያጣል። እግዚአብሔርን ያጣል። ገነትን ያጣል። ልጅነትን ያጣል። መልኩን ያጣል። የእግዚአብሔር የሆነ መልኩን ያጣል። ረቂቅነት፣ ባለጸግነት፣ ንጉስነት፣ ጥበበኛነት፣ ኃያልነት፣ ዘላለማዊነት፣ ብሩህነት ይህ ለሰው ልጅ የተሰጡ ሀብቶች ናቸው። ስለዚህ ያን መልኩ ይጎሰቁስልበታል፣ ትቢያ ይለብሳል። ስለዚህ መጀመሪያ ሰው ኃጢአት በሰራ ጊዜ እግዚአብሔርን ያጣል፣ ገነትን ያጣል፣ መንግሥተ ሰማያትን ያጣል፣ የእግዚአብሔር የሆነውን ሁሉ ያጣል። መላእክትን ያጣቸዋል። መላእክትን ያጣቸዋል።
ከዚህ ርስት ይሰደድና ብቻውን ኮብላይ መሆን ይጀምራል። ከዚያ በኋላ የሰው ልጅ ኃጢአት በሰራ ጊዜ ራሱንም ጭምር ስለሚያጣ የራሱ ሕሊና ራሱ ያሳድደዋል። ለዚህ ነው ቃየል ምን ብሎ ይናገር ነበር? እኔ በምድር ላይ ኮብላይና ተቅበዝባዥ ሆኜ እኖራለሁ ብሎ የተናገረው ምንድን ነው? ሰው ኃጢአት በሰራ ጊዜ እግዚአብሔርንና ቅዱሳንን ብቻ ሳይሆን ራሱንም ጭምር ስለሚያጣ ነው። ከዚያ በኋላ ለሰው ልጅ ምንም የማይመቸው መሆን ይጀምራል። እየበላ ይርበዋል። ከሚመች ቦታ ላይ ሆኖ ይቆረቁረዋል። ከዘመድ መሃል ሆኖ ብቸኛ ይሆናል። እያገኘ ድህነት ይሰማዋል። በጤና እየኖረ በሽተኛነት ይሰማዋል የሰው ልጅ። ስለዚህ ለሰው ልጅ በቂ ሀብቱ እግዚአብሔርን መያዙ ነው። ያንን ያጣለት ራሱን ያጣል። ራሱን ያጣለት ደስታን ሁሉ አጥቶ ኑሮ ራሱ ለሱ ትርጉም የሌለው መሆን ይጀምራል ማለት ነው። ስለዚህ የሰው ልጅ መላእክትን አጥቶ ነበረ። ቅዱስ እግዚአብሔርን አጥቶ ነበረ። መንግሥተ ሰማያት ርቃው ነበረ። ቅዱስ ዳዊት ይህን ቃል ሲዘምር ምን ብሏል? መኑ ይወስደኒ ውስተ ሀገረ ጥቅም ወመኑ ይመርሃኒ እስከ ኤዶምያስ ብሎ ተናግሯል። ወደ ጽኑ ከተማ ማን በወሰደኝ፣ ወደ ኤዶምያስስ ማን በመራኝ ይላል። መዝሙር 59 ቁጥር 9 ላይ ሲናገር ወደ ጽኑ ከተማ ማን በወሰደኝ፣ ወደ ኤዶምያስስ ማን በመራኝ ይላል። ይቺ ኤዶምያስ ያላት ገነት ናት። ኤዶምያስ ማለት ኤዶም ማለት የአትክልት ቦታ ማለት ነው። ኤዶም ያላት ኤዶምያስ ያላት ገነት ናት። ገነት ብትርቃው ነው እንዲህ ብሎ የተናገረ። ጽኑ ከተማ ያላት ደግሞ መንግስተ ሰማያት ናት። እነዚህ ሁለቱ ርቀውት ቢርቁት ወደዚያ ማን ባደረሰኝ ብሎ ተናግሯል። መላእክት ቢርቁት እንግዲህ እግዚአብሔር ሰውን ሲፈጥር መላእክትን እንደ ትልቅ ወንድም፣ ሰውን እንደ ትንሽ ወንድም አድርጎ ነው የፈጠረ። መላእክት ቢርቁት ደግሞ ናሁ ሰናይ ወናሁ አዳም ሶበ ይሄልው አኀው ኅቡረ፣ እነሆ ወንድሞች በህብረት ቢቀመጡ መልካም ነበረ። የሰው ወንድሞቹ ሱራፌል ኪሩቤል ናቸው። የኪሩቤል የሱራፌል ባልንጀራቸው ሰው ነው። ስለዚህ እነዚህ አብረው ቢኖሩ መልካም ነበር፣ ግን ኃጢአታችን አልፈቀደልንም። ወንድሞች በህብረት ቢቀመጡ መልካም ነው። ሰውና መላእክት አንድ ላይ ቢኖሩ መልካም ነው። ይህንም እየፈለገው ቢርቀው ቅዱስ ዳዊት እንዲህ ብሎ ተናግሮ ነበረ። ስለዚህ እግዚአብሔር ይህንን ለማድረግ ሰውና ራሱን ለማስታረቅ፣ ርስትንና ስደተኛን ለማገናኘት፣ መብልና ረሃብተኛን ለማገናኘት፣ ውሃንና የተጠማን ለማገናኘት፣ ልብስና የተራቆተን ለማገናኘት፣ ዘመድና ባዕድን ለማገናኘት የተጠቀመባት የሕይወት ድልድይ ቅድስት ድንግል ብቻ ማርያም ብቻ ናት። ስለዚህ ብኪ ቅሩባነ ኮነ፣ ባንቺ የቀረብን ሆን፣ ለማይደር ውስተ አርያም፣ ወደ ሰማያት ለመኖር። አሁን ተመልከቱ፣ እመቤታችን ቅድስት ድንግል ማርያም ስትወለድ ሰው ከእግዚአብሔር ጋር፣ እግዚአብሔር ከሰው ጋር ሆነ። የዚያን ጊዜ አካላዊ ቃል ኢየሱስ ክርስቶስ አስቀድሞ ሰው በኃጢአቱ ምክንያት ከሱ እንደሚርቅ ያውቅ ስለነበረ ማንን እያየ ነው የፈጠረው? ድንግል ማርያምን እያየ ነው የፈጠረው። ርዕሰ ነቢያት ሙሴ ኦሪት ዘዳግም ምዕራፍ 11 ላይ ሲናገር እስመ ምድር ዘይሁበከ እግዚአብሔር እንተ ዘልፈ ይሄውፃ እግዚአብሔር እምዓመት እስከ ዓመት ወአዕይንቲሁ ለእግዚአብሔር አምላክከ የዐርፍ በላዕሌሃ። እግዚአብሔር የሚሰጥህ ምድር፣ እግዚአብሔር አምላክህ የሚሰጥህ ምድር፣ እግዚአብሔር አምላክህ የሚሰጥህ ምድር ጠል የማይለያት፣ አዝመራ የማይለያት፣ ድርቅ የማያገኛት፣ ከተለ ሰማይ የምትመገብ የአምላክህ የእግዚአብሔር ዓይኖች ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የሚያርፍባት ምድር ይሰጥሃል ብሎ ነግሯቸዋል። የእግዚአብሔር ዓይን ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የሚያርፍባትን ምድር እግዚአብሔር አምላክህ ይሰጥሃል ብሎ ለእስራኤል በሙሴ አማካኝነት ተናግሯል። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ እግዚአብሔር የሚያያት ምድር የተባለች ቅድስት ድንግል ማርያም ናት። ምክንያቱም ከነዓንን ወይም እስራኤል ናት እንዳትባል እስራኤል ዛሬ እግዚአብሔር የሚያያት ምድር አይደለችም። የሰሎሞን መቅደስ ከነበረባት መቅደስ ላይ እንኳን ዛሬ የእስላም መስጊድ ተሰርቶበታል። ስለዚህ እስራኤል ወይም ከነዓን ወይም ያቺ እነ ሴኬም፣ እነ ደብረ ታቦር፣ እነ ቀርሜሎስ እነዚህ እነዚህ አይደሉም እግዚአብሔር የሚያያት ምድር የተባለ። እግዚአብሔር ሁልጊዜ የሚያያት ምድር የተባለች ቅድስት ድንግል ማርያም ናት። እምዓመት እስከ ዓመት፣ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ማለት ዓለም ሳይፈጠር ዓለምም ከተፈጠረ በኋላ እግዚአብሔር የሚያያት ምድር ቅድስት ድንግል ማርያም ብቻ ናት። ምክንያቱም እግዚአብሔር ዓለም ከመፈጠሩ በፊት ሰው እንደሚበድል ያውቃል።
ሰው እንደሚበድል ሲያውቅ ደግሞ ቅዱስ ጳውሎስ እንደተናገረ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ሲናገር እግዚአብሔር ከዓለም መፈጠር በፊት የመከረውን ምክሩን በልጁ ሰጠን ብሎ እንደተናገረ የአምላክ ሰው መሆን፣ የሰው አምላክ መሆን፣ የሰው መዳን ዓለም ከመፈጠሩ በፊት የተወሰነ ነው። ምክንያቱም እግዚአብሔር አምና አስቦ ዘንድሮ የሚቀይረው፣ ዘንድሮ አስቦ የሚቀጥለው ዓመት የሚያሻሽለው እቅድ የለውም። የእግዚአብሔር ልቡ አንድ ነው፣ አብ። ቃሉ አንድ ነው፣ ወልድ። እስትንፋሱ አንድ ነው፣ መንፈስ ቅዱስ። ምክሩም አንድ ነው፣ አንድ ባህሪ ያላቸውና የእግዚአብሔር ምክሩ ስላለው በየዓመቱ የሚመክረው ምክር የለውም። የመከረውን ምክር ግን በየጊዜያቱ እንደ ሰው መጠን ሲገልጥለት ይኖራል። ስለዚህ እግዚአብሔር ዓለም ከመፈጠሩ በፊት ሰውን ልፍጠር ብሎ እንደመከረ ሰው እንደሚወድቅ አይቷልና ሰው እንደሚወድቅ ሲያውቅ ደግሞ እንደሚነሳም ያውቃልና በምን እንደሚያነሳው ያውቅ ነበረ። ስለዚህ እግዚአብሔር አዳም ሲፈጥረው በኃጢአት እንደሚሰበር ቢያውቅም በድንግል ማርያም እንደሚጠግነው ስለሚያውቅ እመቤታችንን እያየ አዳምን ፈጠረው። እንደሚቆስል እያወቀ በእሷ መድኃኒትነት እንደሚፈውሰው ስለሚያውቅ አዳምን የፈጠረው እመቤታችንን እያየ ነው። አዳምን ሲራብ ያየዋል። እሷን መሶበ ወርቅ አድርጎ ህብስተ ሕይወት ስጋውን ማየ ሕይወት ደሙን እንደሚመግበው ስለሚያውቅ እሷን እያየ ፈጥሮታል። እንደሚደክም ያውቀዋል። የሃይማኖት በትር እሷን አስመርኩዞ እንደሚያስነሳው ስላየ ፈጠረው። እንደሚታወር ያውቀዋል። በእሷ መሪነት መንግሥተ ሰማያት እንደሚገባ ስለሚያውቀው ፈጠረው። እንደሚረክስ እንደሚጎሰቁል ያውቀዋል። የሕይወት ውሃን የምታፈልቅ እሷን ፈጥሮ ከእሷ በፈለቀው ደሙ እንደሚያጥበው እንደሚያነጻው ስለሚያውቀው እሷን እያየ ፈጥሮታል። እንደሚጨልምበት ያውቅ ነበረ። ብርሃን እሱ ከእሷ ተወልዶ እንደሚያበራለት ስለሚያውቅ ድንግል ማርያምን እያየ አዳምን ፈጠረው። እንደሚሞት ያውቀዋል። ሕይወት ክርስቶስ ከእሷ ተወልዶ እንደሚያስነሳው ስለሚያውቅ እመቤታችንን እያየ አዳምን ፈጠረው። ስለዚህ የሰው መፈጠሩ የድንግል ማርያም መታየት ነው። እግዚአብሔር ዓለምን ሲያዘጋጅ እመቤታችን እያየ ነው የፈጠረው። ስለዚህ እመቤታችን ቅድመ ዓለም ነበረት፣ እግዝእትነ ማርያም ነበረትም ቅድመ ዓለም በሕሊና አምላክ። ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ያሰኘው ይሄ ነው። መናፍቃኑ ምን ይላሉ? ሰይጣንም እኮ ታስቧል ይላሉ። ሰይጣንም ዓለም ከመፈጠሩ በፊት በአምላክ ሕሊና ታስቦ ነበረ። ትስማማላችሁ እናንተ? ሰይጣን በአምላክ ሕሊና ታስቦ ነበር ዓለም ከመፈጠሩ በፊት። አትስማሙ? ሰይጣን ዓለም ከመፈጠሩ በፊት ታስቦ ነበር፣ ታስቧል። ግን የታሰበ ምን እንደሚሆን ነው? እርኩስ እንደሚሆን ነው የታሰበው። እርኩስ እንደሚሆን ነው ያሰበው። ያልታሰበ የለም። እኛም ታስበናል። እንኳን እኛ አራዊቱ እንስሳው፣ እንኳን አራዊቱ እንስሳው ጋኔንም ታስቧል። የታሰበ ግን እርኩስ እንደሚሆን፣ ውዳቂ እንደሚሆን፣ ከሳሽ እንደሚሆን፣ በደለኛ፣ ከሃዲ፣ አመንዝራ እንደሚሆን ታስቧል። ድንግል ማርያም ስትታሰብ ግን ወላዲተ አምላክ እንደምትሆን፣ ነቅ ንጽሕት እንደምትሆን፣ መሶበ ወርቅ እንደምትሆን፣ በትረ ሃይማኖት እንደምትሆን፣ መርሃይት ለመንግሥተ ሰማያት እንደምትሆን፣ ሙዳየ ዕፍረት እንደምትሆን፣ ሙዳየ ፈውስ እንደምትሆን፣ ሙዳየ አሚን እንደምትሆን፣ መጽሔተ ሃይማኖት እንደምትሆን የታየች ነበረች። ስለዚህ እመቤታችን የታሰበችው በመድኃኒትነት ነው። ሰይጣን የታሰበው በአቁሳይነት ነው። ስለዚህ እግዚአብሔር ዓለምን በፈጠረ ጊዜ ማርያምን እያየ ፈጠረው ብለው ሊቃውንት ይናገራሉ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምራችሁ ስታነቡ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። መጀመሪያ የተባለ አካላዊ ቃል ኢየሱስ ክርስቶስ ነው እንጂ ጊዜን የሚያመለክት አይደለም። በቀዳማዊ ቃሉ በመጀመሪያ ቃል ነበረ በሚባል ዓለም ሳይፈጠር በነበረ በልጁ ቃልነት ዓለምን ፈጠረ ይልና እዚያ ላይ ምን ይላል? ወምድርሰ ሀለወት ራቃ ይላል። ምድር ግን ባዶ ነበረች። ወኢታስተርኢ ይላል። ምድር አትታይም ነበር ይላል። ያች ምድር የተባለች ቅድስት ድንግል ማርያም ናት። ምድር አትታይም ነበር ማለት በስጋ አልተገለጠችም ነበር ማለት ነው። ተሰውራ መኖሯ ግን በተስፋ መኖሯ ነው። እመቤታችን እሷ ከሥላሴ አንዱን ከመውለዷ በፊት፣ እሷ ከሥላሴ አንዱን ከመጽነሷ በፊት እሷ በሕሊና ሥላሴ ተጸንሳ ትኖር ነበረ። በሕሊና እሷ የእግዚአብሔር ከተማ ከመሆኗ በፊት በእግዚአብሔር በሕሊናው ከተማ የነበረች እመቤታችን ቅድስት ድንግል ማርያም ብቻ ናት።
ምድር ግን አትታይም ነበር ያለ ዘፍጥረት ምዕራፍ 1 ቁጥር 3 ላይ ድንግል ማርያም በስጋ አልተገለጠችም ነበር ማለት ነው። ወምድርኒ ሀለወት ዕራቃ፣ ምድርም ባዶ ነበረች ማለት ባዶ ነበረች፣ ምንም የለባትም ማለት ከሔዋን መርገም ከአዳም ኃጢአት ምንም ያላረፈባት ንጽሕት ንጽሕት ምድር ነበረች። ዘካርያስ ይህን ኩለንተሃ ወርቅ ይላታል። ድንግል ማርያም ሁለንተናዋ ወርቅ ነው ብሎ ትንቢተ ዘካርያስ ላይ ይናገራል። ሁለንተናዋ ወርቅ ነው ማለት ሕሊናዋ ወርቅ ነው፣ ማህፀኗ ወርቅ ነው፣ እጇ ወርቅ ነው፣ እግሯ ወርቅ ነው፣ ከንፈሮቿ ወርቅ ናቸው። ለምን? መለኮትን ለመሳም ስልጣን ያላቸው፣ እጆቿ መለኮትን ለመታቀፍ ስልጣን ያላቸው፣ እግሮቿ መለኮትን ይዘው ለመሄድ ስልጣን ያላቸው፣ ጀርባዋ መላእክት የሚደነግጡለትን እሳት ለማዘል ስልጣን ያለው አካል ነበራት እመቤታችን። ስለዚህ ይቺ ምንም የሌለባት ባዶ ምድር ማለት መርገመ አዳም፣ መርገመ ሔዋን፣ የኃጢአት ማሰሪያ ጉስቁልና እርኩሰት የሌለባት ንጽሕት ነበረች ማለቱ ነበረ። በውሃው ላይም ወመንፈሰ እግዚአብሔር ቅዱስ ይጼልል መልዕልተ ማይ፣ በውሃው ላይም የእግዚአብሔር መንፈስ ሰፎ ነበር ይላል። በውሃው ላይ የእግዚአብሔር መንፈስ ሰፎ ነበር፣ ውሃውም ጨለማ ነበር ይላል። ውሃ የተባለ ይህ ዓለም ነው። ውሃ እንደሚታወክ ይህ ዓለም ሲታወክ ይኖራልና ተሐዋኪ ነው። ነፋስ ወደ ነፈሰበት እንደሚታወክ ይህ ዓለም አንዱ ሲሾም ለአንዱ ሲያጨበጭብ፣ አንዱ ሲሾም ለአንዱ ሲያጨበጭብ ይኖራልና በውሃና በባህር ሞገድ ይመሰላል። በውሃው ላይ ጨለማ ነበር ማለት በዚህ ዓለም የሰፈነው በእናታችን በሔዋን በአባታችን በአዳም የወደቀብን ዕዳና መርገም ኃጢአት ጉስቁልና ነው። በዚያ ላይ የእግዚአብሔር መንፈስ ነበር መባሉ ግን እግዚአብሔር ከቸርነቱ ብዛት የተነሳ ሰው ምንም እንኳን ቢወድቅም ረድኤቱን አላቆመም ነበር። በአዳም ተናገረ፣ ዝቅ ብሎ በሄኖክ ተናገረ፣ ዝቅ ብሎ በኖህ ተናገረ፣ በአብርሃም ተናገረ፣ በሙሴ ተናገረ። ረድኤቱን ትቶናል ብሎ የሰው ልጅ እንዳይክድ የ5000 ዘመን ቀጠሮ ቢሰጥም እንኳን አንዳንድ ጊዜ ብቅ ማለቱን ግን እግዚአብሔር አልተወም ነበርና የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር፣ ምድር አትታይም ነበር ብሎ ይናገራል። ስለዚህ ምንም ነውር የሌለባት ይቺ ምድር ቅድስት ድንግል ማርያም ነው። በኋላ እንኳን ተመልከቱ፣ እንደው ስታስታውሉት መሬት የተፈጠረችው ስለ ድንግል ማርያም ምስክር እንድትሆን ነው። እግዚአብሔር መሬትን ለአዳም ሲሰጠው ለጊዜው የሚጠፋ ምግብ የምታበቅል ምድር እሰጥሃለሁ፣ ኋላ ግን እኔን የምታፈራ የዘላለም ሕይወት የምትሰጥ ምድር እሰጥሃለሁ ማለቱ ነው። ይሄንን ጠፈር ሲሰራለት እግዚአብሔር ለጊዜው የሚጨልም ፀሐይ የምታወጣ ሰማይ እሰጥሃለሁ፣ ኋላ ግን ዘላለማዊ ብርሃን የምታወጣ ሰማይ እሰጥሃለሁ ማለቱ ነበር እግዚአብሔር። ይሄ ሁሉ የፈጠረው ስለ እመቤታችን ሲል ነው እግዚአብሔር። በኋላ እንኳን ሔዋንን ሲፈጥራት ከግራ ጎኑ አንዲት አጥንት ወስዶ ሲፈጥር ለምን ከስጋ አልፈጠራትም? ወይም ከስጋ ከልም ስጋ መፍጠር ይችል ነበር ሔዋንን። ከአጥንት ነው። አጥንት ነጭ ነው፣ ደም የለበትም፣ ደም የለበትም፣ ነጭ ነው፣ ስጋ አልተለጠፈበትም። እመቤታችን ጽድልት ንጽሕት አልብኪ ነውር ወኢምንትኒ፣ ወዳጄ ሆይ ምንም ነውር የለብሽም፣ ሁለንተናሽ ውብ ነው እንዳለ እርኩሰት በሌለባት ልጅ አድንሃለሁ ለማለት ከአጥንት የፈጠራት ለዚያ ነው። አጥንት ጽኑ ነው። እመቤታችን ጽንዕት ናት። ሞገደ ዓለም ያላናወጻት፣ የዚህ ዓለም ድካም ኃጢአት ያላደከማት ጽንዕት እንደ ድንግል ማርያም ያለ የለም። እውነት ለመናገር በሰማይና በምድር ከእግዚአብሔር በታች የእመቤታችን ያህል ጉልበት ያለው ሰው የለም። ጉልበት ማለትም እግዚአብሔርን ለመሸከም መብቃት ነው። ሰማይን መሸከም አይቻልም። ምድርን መሸከም አይቻልም። ከዚያ በላይ እግዚአብሔርን መሸከም አይቻልም። ይህ የተሰጣት ለድንግል ማርያም ብቻ ነው። ስለዚህ ሰው አሁን ለእኛ ምን ያደርግልናል ይህን መስማታችን ሊል ይችላል። አንድ ሰው ስናስበው ምንድን ነው ሃይማኖታችን መጽናት ካለበት እመቤታችን አምላክን ስትሸከም ካልከበዳት የኔን ችግር መፍታት እንዴት ይከብዳታል የሚል ጽኑ እምነት ያለው ሰው ችግሩ ሁሉ በቀላሉ መፍታት ይችላል። አምላክን እንኳን ችላለች፣ እንኳን የኔን ብሶት አምላክን እንኳን ችላለች። አንዳንድ ጊዜ ሰዎች ወይም የማያምኑ ሰዎች የሚታለሉት ለምንድን ነው? ስንቱን ትሰማለች ይላሉ። ስንቱን ትሰማለች። እግዚአብሔር አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ ሳድር ሀያውን ዓለም 20 ዓለም ነው እግዚአብሔር የፈጠረው። ሀያውን ዓለም በእጁ እንደያዘ ነው። በእጁ እንደያዘ ተመልከቱ። በማኅፀነ እግዝእትነ ማርያም ሲያድር ሀያውን ዓለም በእጁ እንደጨበጠ ነው። በእጁ እንደጨበጠው በማኅፀኗ ካደረ ዓለምን ከነፈጣሪው ስትወስን ያልጠበበች ሰፊ መጋረጃ ያልደከመች ጽኒት ቅድስት ድንግል ማርያም ብቻ ናት። ስለዚህ እመቤታችን ብኪ ቅሩባነ ኮነ እንላታለን። ያ ሰማይ ርቋቸው ነበረ። ቅዱስ ዳዊት እንዲህ ብሎ ዘምሯል። ምድረሰ ወሀበ ለእጓለ እመሕያው ሰማየ ሰማያት ለእግዚአብሔር ወምድረሰ ወሀበ ለእጓለ እመሕያው። ምድርን ለሰው ልጆች ሰጠ፣ የሰማዮች ሰማይ ግን ለእግዚአብሔር ነው ብሎ ይናገራል። ምድርን ለሰው ልጆች ሰጠ፣ የሰማዮች ሰማይ ግን ለእግዚአብሔር ነው ይላል። ምን ማለት ነው? ሰው እንደ አቅሙ ጸጋ ተሰጥቶታል። ልዕልና፣ ጌትነት፣ አምላክነት፣ ርቀት፣ መለኮት፣ መንግስት፣ ስልጣን፣ ኃይል፣ ዘላለማዊነት ይሄ ግን ለእግዚአብሔር ብቻ የተሰጠ ነው ይላል። ይሄ ሰማይ ርቆ ነበረ። ርቋቸው ስለነበረ የሰማዮች ሰማይ ማለት ምን ማለት ነው? ተመልከቱ። ምድራዊ እናት ለሰው ሁሉ ተሰጥቶታል። ከሰማያት የምትበልጥ እውነተኛይቱን ሰማይ ግን ለራሱ እናት አድርጎ ፈጥሯታል ማለቱ ነበር ቅዱስ ዳዊት። ይቺ ሰማይ ርቃቸው አባቶቻችን ሲመኟት ሲመኟት፣ ሰሎሞንም በመኃልየ ዘሰሎሞን ላይ አይ ይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ጎህ ብርህት ከመ ፀሐይ፣ እንደ ማለዳ ጎህ የምትጎበኝ ያቺ ማን ናት እያለ ይመኛት ነበረ። እንደ ማለዳ ጎህ የምትጎበኝ። እንግዲህ ማለዳን የማይመኘው ሰው የለም። ባለጸጋም ይመኘዋል፣ ድሃም ይመኘዋል። ባለጸጋው በሀብቱ የሚገባውን ሊያደርግ ማለዳን ይመኛል። ድሃው ደግሞ ሲነጋለት የድርሻውን ሰርቶ ለመብላት ማለዳን ይመኛል። ማለዳን የማይወድ ሰው የለም። የታመመውም ሲነጋ የሚሻለኝ ይመስለዋል። ብቸኛ ሰውም ሲነጋ ዘመድ የሚያገኝ ይመስለዋል። ማለዳን የማይፈልግ ሰው የለም። ድንግል ማርያምን ያልናፈቃት ፍጥረትም የለም። መላእክት ይፈልጓት ነበር። ለምን? አምላክን ማየት የቻሉት እግዚአብሔር ከእሷ ሲወለድ ስለሆነ። 5000 ዘመን እሱን ተሸክመውት ግን አይተውት አያውቁም። ቅዱስ ጴጥሮስ ተናግሯል። ዘያፈተውሙ ለመላእክት። በጣም የሚገርም ነው። ተሸክመውት ይኖራሉ። መንበሩን ተሸክመው እየኖሩ ግን አይተውት አያውቁም። 5000 ዘመን ከስሩ ተቀምጠው አያዩትም። ያንን ማየት የሚፈልጉትን አምላክ ከሷ ሲወለድ ማየት ቻሉ። ድንግል ማርያም የእኛ ብቻ ሳትሆን የመላእክት ጥማታቸው፣ የመላእክት ረሃባቸው፣ በኋላ ደግሞ ጥጋባቸው፣ የመላእክት ምኞታቸው፣ እህታቸው፣ ዘመዳቸው እግዚአብሔርን ያሳየቻቸው የሃይማኖታቸው መስታወት ቅድስት ድንግል ማርያም ናት። ሰው ስለዚህ ያለ ድንግል ማርያም እውር ነው። ሰው ያለ ድንግል ማርያም ረሃብተኛ ነው፣ መሶበ ወርቅ እሷ ስለሆነች። ሰው ያለ ድንግል ማርያም ጨለማ ነው፣ የብርሃን እናት ምስራቅ እግዝእትነ ማርያም ስለሆነች። ሰው ያለ ድንግል ማርያም እርኩስ ነው፣ የሕይወት ውሃን አፍልቃ ዓለሙን ያነጻችው እርሷ ስለሆነች። ሰው ያለ ድንግል ማርያም ደካማ ነው፣ የኃይል እናት ቅድስት ድንግል ማርያም ስለሆነች። ሰው ያለ ድንግል ማርያም ሃይማኖት ራሱ ሊኖረው አይችልም። ሃይማኖት ራሱ፣ ሃይማኖት ማለት እግዚአብሔር ነው። እግዚአብሔርን ያየነው ከእሷ ስለሆነ። ስለዚህ እንደ ማለዳ ጎህ የምትጎበኝ ይቺ ማናት እያሉ ስትርቃቸው ነበረች። ማናት? ብርህት ከመ ፀሐይ ይሏታል። እንደ ጨረቃ የደመቀች፣ እንደ ፀሐይ የሞቀች፣ ፀሐይን የለበሰች ያቺ ማናት ይላሉ። አለማወቅ ቢችሉ አልረዳቸው ብትል። ይህንን አንድ የቤተ ክርስቲያን ሊቅ ሲተረጉም እመቤታችንን ዮሴፍ አላወቃትም ነበር ይላል አይደለም? ዮሴፍ አላወቃትም ነበር እና ይህንን ሊቃውንት ሲተረጉሙ ለምንድን ነው አላወቃትም የሚባለው ይሉና እስኪ ወደ ምስራቅ ተመልከት ይላሉ። ወደ ምስራቅ ስትዞር ዓይንህ ይጨልማል። ፀሐይን ትክ ብለህ ልታያት አይቻልህም። ጨረሩ ዓይንህን ይወጋሃል። አንተ ሰው የምትገባውን ፀሐይ የምትጠፋውን ፀሐይ ትክ ብለህ ማየት ካልቻልክ፣ የምትጠፋው ፀሐይ ወደምትወጣባት ምስራቅ ትክ ብለህ ማየት ካልቻልክ፣ እውነተኛው ፀሐይ ወደ ወጣባት ወደ ድንግል ማርያምማ ትክ ብለህ ማየት እንዴት ትችላለህ? ይሄኛውን መመርመር ካልሆነልህ እውነተኛውን ፀሐይ የወለደችውን እሷንም መመርመር አይቻልህም ብሎ ይነገራል። አይቻልም። ምክንያቱም አንድ ሰው በዓይን ሌላውን ነገር ማየት ይቻላል፣ ዓይንን ግን ራሱን ማየት አይችልም። እስኪ እናንተን ራሳችሁን ልጠይቃችሁና አሁን የራሳችሁን ዓይን ማየት ትችላላችሁ? የራሳችሁን ዓይን ያለ መስታወት ማየት አይቻልም። የራስን ዓይን በዓይን ሌላውን ማየት ይቻላል፣ ዓይንን ራሱን ማየት አይቻልም። ቅዱስ ዳዊትም ስለ እመቤታችን ሲናገር በብርሃንከ ንርአይ ብርሃነ ብሎ ተናግሯል። አቤቱ በብርሃንህ ብርሃንን እናያለን። አቤቱ በብርሃንህ ብርሃንን እናያለን። በእናትህ ብርሃንነት ወይም በእናትህ በድንግል ማርያም ምስራቅነት ፀሐይ አንተን እናያለን ማለቱ ነው። በእናትህ ዓይንነት አንተን ፀሐይ አንተን እናያለን። ቅዱስ ኤፍሬም እመቤታችን የቀኝ ዓይናችን ናት ብሎ መናገሩ ስለዚህ ነው። ሔዋን የግራ ዓይናችን ናት፣ ሲኦልን አሳይታናለች። ድንግል ማርያም የቀኝ ዓይናችን ናት፣ ገነትንና መንግሥተ ሰማያትን እግዚአብሔርን ያየንባት እውነተኛይቱ የብርሃን ዓይናችን ቅድስት ድንግል ማርያም ብቻ ናት ብሎ ይናገራል። ይቺ ሰማይ ርቃቸው ነበረ፣ ይቺ ምድር ርቃቸው ነበረ፣ ይቺ የበጉ እናት ርቃቸው ነበረ። እንዲህ ብለውም ጠይቀዋል። በእውነቱ እንዲህ ብለው ኦ አባ አይቴኑ በግዑ ለምሥዋዕ፣ አባት ሆይ በጉ ወዴት አለ ብሎ ጠይቆ ነበረ ይስሐቅ አባታችን አብርሃም። አባት ሆይ በጉ ወዴት አለ? ያ በግ ተሽጦ ዕዳ የሚከፍል፣ ተበልቶ ነፍስና ስጋን የሚያጠግብ፣ በደሙ እርኩሰትን የሚያነጻ እውነተኛው በግ ኢየሱስ ክርስቶስ ቢርቃቸው አቤቱ የመስዋዕቱ በግ ወዴት ነው ብሎ ጠይቆ ነበረ። ያንን በግ ያቀረበችው ድንግል ማርያም ናት። ያንን በግ የራቀውን ፀሐይ ለዚህ ዓለም፣ ለድቅድቁ ዓለም፣ ጨለማ ለዋጠው ዓለም እውነተኛውን ብርሃን አቅርባ ያበራችለት ድንግል ማርያም ናት። ይህም መቅረቡን ኢሳይያስ ተናግሯል። ማቴዎስ እንዲህ ብሎ መስክሯል። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ። በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ። ማቴዎስ ምዕራፍ 4 ቁጥር 17 ላይ በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ። ይህንን ሲተረጉሙ አባቶቻችን በጨለማ የሚኖር ሕዝብ ታላቅ ብርሃን አየ ማለት በጣዖት የሚኖር ሕዝብ አምላኩን አወቀ። ሰይጣንን ይመስል የነበረ ሰው ክርስቶስን መምሰል ቻለ። በድንቁርና ይኖር የነበረ ወንጌል ተሰበከለት። በመራቆት የነበረ ሕዝብ ክርስቶስን ለበሰ። በባርነት የነበረ ሕዝብ የክርስቶስ ልጅ ለመሆን በቃ። በረሃብ የነበረ ሕዝብ ክርስቶስን ጠገበ። በሲኦል የነበረ ሕዝብ ገነት ተከፈተለት ብለው ይናገራሉ። ይህንን ብርሃን ያቀረበችው ቅድስት ድንግል ማርያም ብቻ ናት። በእውነት ጌታችን ስብከት ሲጀምር የተነሳበት የትምህርት ርዕስ ታውቁታላችሁ። እስከ ዛሬ ጌታችን 30 ዓመት ከሞላው በኋላ ተጠምቆ 40 ቀን እና 40 ሌሊት ከጾመ በኋላ ተመልሶ ስብከት ጀምሯል። ስብከት ሲጀምር ምን እያለ ነው የጀመረው? አታውቁትም ወይ ረስታችሁትም አይደለም፣ ለትህትናም ሊሆን ይችላል። ጌታችን ስብከት ሲጀምር መጀመሪያ የተናገረው ምን እያለ ነው? መንግሥተ ሰማያት ቀርባለችና ምን በሉ ነው ያለው? ንስሐ ግቡ። አሁን ያ መንግስት ርቆ ነበረ። አሁን ግን መንግሥተ ሰማያት ቀርባለችና ድንግል ማርያም 5000 ዘመን የራቀው መንግስት እንዲቀርብ ያደረገችው እሷ ስለሆነች ከእሷ የተወለደው ክርስቶስ መንግሥተ ሰማያት ቀርባለችና ንስሐ ግቡ። በጣም የሚገርመው ሔዋን የበላችው እንጨት ሔዋንን ከነልጆቿ ከገነት አርቋታል። ድንግል ማርያም ያፈራችው ፍሬ ግን የሱራፌልን እሳታዊ ወአግኀሦ ለኪሩብ ይላል። ተመልከቱ። ዘውስተ እዴሁ ሰይፈ እሳት ብሎ ይናገራል። እግዚአብሔር አስቀድሞ ያችን ገነት ተበልቶ የሚጠገብባትን፣ ያለ ርዛት የሚኖርባትን፣ ያለ ሐዘን የሚደሰቱባትን ያችን ገነት አዳምና ሔዋን ሲበድሉ አስወጥቶ የእሳት ሰይፍ የያዙ መላእክትን ከገነት በር ላይ አስቀምጦ ነበረ። እንተ ትትመያየጥ የምትንበለበል፣ ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ፣ የእሳት ሰይፍ የያዙ ሱራፌልን በሯ ላይ አስቀመጠ። በዚያም አዳምና ሔዋንን አራቀ ይላል ዘፍጥረት ምዕራፍ 3 ላይ። አሁን ግን ሔዋን ያመጣችልን ፍሬ ከገነት አራቀን። ድንግል ማርያም ግን ያፈራችው ፍሬ ምን አደረገ? መንግሥተ ሰማያት ቀርባለችና አለ። መቅረብ ብቻ አይደለም፣ እንዲህ ብሎ ነግሮናል። በእውነት አሁን እንዴት ያለ ዘመን መሰላችሁ ያለንበት! በጣም የመታደል ዘመን እኮ ነው። በተለይ በእኛ አሁን በዚህ ዘመን ሰው ምን በምን በሽታ እንደተያዘ ታውቃላችሁ። ዘመንን የመርገም በሽታ ይዞታል። ከእንዴት ያለው ዘመን ደረስን ይላል። ግን የተባረከ ዘመን ነው። ክርስቶስ ከተወለደ ጀምሮ ያለው ዘመን በሙሉ የተቀደሰ ዘመን ነው። ስለዚህ መንግሥተ ሰማያት የቀረበችበት ብቻ አይደለችም። እንግዲያው ምን ያለችበት ነው? እጃችን ላይ የገባችበት ዘመን። ልብ በሉ። ጥለዋት እኮ በእሳት ሰይፍ ተቆልፋ እኮ ጥለናት መተን ነበር። አሁን ቁልፉን ለእኛ አስረከበ። ክብር ይግባው መድኃኔዓለም። እንዲህ ብሎ እንዴት አለ? ወእሁበከ መርዓውተ ዘመንግሥተ ሰማያት፣ የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ አለው ለቅዱስ ጴጥሮስ ማቴዎስ 16:19 ላይ። የመንግሥተ ሰማያት አሁን ቁልፉን ሰጠን፣ ቁልፉን አስረከበን። እንደዚያ ብቻ አይደለም፣ ለእያንዳንዱ ምዕመን መንግሥተ ሰማያትን እጁ ላይ አስቀመጠ እንዲህ ብሎ መንግሥተ ሰማያትሰ ኢይብልዋ ነያ ዝየ ወነያ ካህክ መንግሥተ ሰማያትሰ ነያ ማእከሌክሙ። መንግሥተ ሰማያት እዚህ ናት አትባልም። እግር ኑሯት በእግሯ በራ፣ በክንፍ ኑሯት በክንፏ በራ፣ እግሩ ኑሯት በእግሯ ተሽከርክራ አትመጣም። መንግሥተ ሰማያት በመካከላችሁ ናት አለ። ይህንን ቅርበት ያመጣችው ድንግል ማርያም ናት። መንግሥተ ሰማያት በመካከላችሁ ናት። ስለዚህ አንድ ሰው በውሎና ባዳሩ ውስጥ መንግሥተ ሰማያትን ይዞ ነው የሚዞረው ማለት ነው። ሲተኛ መንግሥተ ሰማያት ላይ ነው የሚተኛው። ሲሳደብ መንግሥተ ሰማያትን ሊጥል ነው የሚሳደበው። ሲያገባ መንግሥተ ሰማያትን ይዞ ነው። ሲመነኩስ መንግሥተ ሰማያትን ይዞ ነው። ክርስቲያን በውሎና ባዳሩ በሙሉ መንግሥተ ሰማያትን ይዞ ነው የሚንቀሳቀሰው። መንግሥተ ሰማያትን ሊወረውራትም ስልጣን አለው፣ ሊይዛትም ስልጣን አለው። ይህንን መንግሥተ ሰማያትን ያቀረበችው እግዝእትነ ቅድስት ድንግል ማርያም ብቻ ናት። ድሮ እንኳን ሰማይ እንኳን ሰማይ እንኳን ሰማይ ገነት ርቃን ነበር። ዛሬ ግን ተመልከቱ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና ይሁን። ቃል ሥጋ ሆነ፣ ሥጋ ቃልን ሆነ። መላእክት ከሰው ጋር ዘመሩ፣ ሰው ከመላእክት ጋር ዘመረ። መላእክት መጥተው ከሰው ልጆች ጋር ከእኛ ጋር ተሰበሰቡ። እኛ ከመላእክት ጋር ሂደን ማጠን ችለናል። አባታችን አቡነ ተክለ ሃይማኖት ከሱራፌል ጋር ሂደው አጥነዋል። ድሮ እንኳን ከሱራፌል ጋር ማጠን ገነትም ተዘግታብን ነበረ። ገነት ያለችው መሬት ውስጥ ነው። ሱራፌል የሚያጥኑት ግን በመላእክት ከተማ ነው። ከዚህ ይሄ ጠፈር አለ፣ ከጠፈር ቀጥሎ ውሃ አለ፣ ከዚያ ቀጥሎ ሶስት የመላእክት ከተማ አለ። እዚያ ድረስ ሂደን የማጠን ስልጣን የተሰጠው ድንግል ማርያም ሰውን ስትወልድ ነው። አምላክ ሰው ሲሆን፣ ሰው አምላክ ሲሆን፣ ስለዚህ ምን አለ? ምን እንዳለ ቅዱስ ሳዊሮስ እንዲህ አለ። ከቤተ ክርስቲያን ሊቃውንት አንዱ እሱ ምን አለ? ሰማይ ኮነ ዓለመ ወዓለምሂ ሰማይ ኮነ። ሰማይ ዓለም ሆነ፣ ዓለም ሰማይ ሆነ። ለዘወለዶ አብ በምስጢር ዘኢይትረከብ ወለደቶ ቅድስት ድንግል በምስጢር ዘኢይትረከብ። አብ በማይመረመር ምስጢር የወለደውን ድንግል ማርያም በማይመረመር ምስጢር ወለደችው። ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር፣ በሰማይ ያለው ምስጋና ለሰው ልጆች ተሰጠ ብሎ ይናገራል። ስለዚህ ተመልከቱ፣ ሰማይን ዓለም ያደረገችው ድንግል ማርያም ናት። ሰማይ ዓለም በመሆኑ የሰው ልጅ አሁን ከዚህ በኋላ ሰማይ ሂዶ የመግባት ስልጣን አለው። ዓለም ሰማይ በመሆኑ እንደ ፀሐይ ክርስቶስ ያበራባታል፣ እንደ ከዋክብት ቅዱሳን ይገለጡባታል፣ እንደ መንበር ድንግል ማርያም አለችባት። ስለዚህ አሁን ይህ ዓለም ሰማይ ነው ማለት ነው። ድንጋይ የመሆንና ኮከብ የመሆን የሰው ስልጣን ነው። ድንጋይ የመሆንና ኮከብ የመሆን ስልጣን የሰው ስልጣን ነው። ምክንያቱም እመቤታችን አምላክን ስትወልድ በሰማይ አራት ኪሩቤል ወይም አራት መላእክት እንዳሉ በምድር አራቱን ስጋዋን እንደ ኪሩቤል አድርጋ ቤተልሔም እንደ ሰማይ ሆና እሷ እንደ መንበር ሆኖ መላእክትና እረኞች እንደ ከዋክብት ሆነው ምድርን ሰማይ አድርጋልናለች። አሁን ክርስቶስ ከተወለደ በኋላ የኛ የምንኖርበት ምድር በሙሉ ወንዙም፣ ተራራውም፣ ገደሉም ጣዖት በሚመለክበት ሀገር ውስጥ እንኳን ብንኖር የምንኖርበት ምድር በክርስቶስ ደም የነጻ ሰማይ ለመሆን በቅቷል። በብርሃኑ አብርቶታል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያምን ስናስብ ወደ መላእክት ያቀረበችን ከአጋንንት ጋር ተሰብስበን እንኖር የነበርነውን ከመላእክት ጋር ለመሰበሰብ ያበቃችን እሷ ናት። ለመጀመሪያ ጊዜ እሷ ክርስቶስን የወለደች ቀን ነው። ከ5000 ዘመን በኋላ ከመላእክት ጋር አንድ ቀን ለመሰብሰብ የበቃ ነው። ቅዱስ ቄርሎስ ስለ እሷ እየተናገረ ነው ልሳኑ የተዘጋው መጨረሻ ላይ እስኪያርፍ ድረስ እና ምን አለ? አስተጋብአተነ ቅድስት ድንግል እንተ ባቲ ንዋየ ድንግልና ዘአልቦ ሙስና። ጥፋት የሌለባት ድንግልናዋ የማይለወጥ ምርጥ ዕቃ ድንግል ማርያም ሰበሰበችን። እስኪ በሉ ምርጥ ዕቃ ድንግል ማርያም በሉ። ምን አደረገችን አለ? ሰበሰበችን። ከየት ሰበሰበችን? ከተበተንበት። ከማን ጋር ሰበሰበችን? ከመላእክት ጋር። ሔዋን ከአጋንንት ጋር ስትሰበስበን ድንግል ማርያም ከመላእክት ጋር ሰበሰበችን። ሔዋን ከሳጥናኤል ጋር ስትሰበስበን ድንግል ማርያም ከእግዚአብሔር ጋር ሰበሰበችን። ሔዋን በሲኦል ስትሰበስበን ድንግል ማርያም በገነት ሰበሰበችን። ሔዋን ለረሃብ ስትሰበስበን ድንግል ማርያም ልጇን ለማብላት ጠራችን። እሷ ለሕይወት አቀረበችን፣ ያችኛይቱ ለሞት አቀረበችን። ያቺ ለክደት፣ ይችኛይቱ ለሃይማኖት። ሰው አዳም ከወደቀ በኋላ ነው በምድር ላይ ክደት የተንሰራፋው። የሃይማኖት መለያየትን ያመጣው እኮ የሰው ልጅ ውድቀት ነው። የሰው ልጅ ውድቀት የሃይማኖት ልዩነትን አምጥቷል። እመቤታችን ቅድስት ድንግል ማርያም ግን ለጠፋው ዓለም ክርስቶስን ወልዳ አሳይታ የጠፋውን ዓለም ወደ አምላኩ ያቀረበችው እርሷ ናት። ስለዚህ ነዋ በግዑ ቅድም ያልኳችሁ ሰማይ ደረሰ፣ ፀሐይ ክርስቶስ ተወለደ። ቅድም ያልኳችሁ በግ ኢየሱስ ክርስቶስ ተወለደ። እሷም አዲስ እምቦሳ ትባላለች። ምን እንላታለን? ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ባሕኪ ማርያም ሐዳስዩ ጣዕዋ፣ አዲሲቱ እምቦሳ ማርያም ሆይ ደስ ይበልሽ። ሐዳስዩ ጣዕዋ ማለት ሐዳስ ማለት ግዕዝ ነው። ሐዳስዩ ግን ወደ ትግርኛ የሄደ ይመስላል። ሐዳስዩ ጣዕዋ ማለት አዲሲቱ እምቦሳ ማለት ነው። አዲሲቱ እምቦሳ። አሮጌይቱ ላም ወይም ከብት ሔዋን ናት አሮጌይቱ። አዲሲቱ እምቦሳ ግን ቅድስት ድንግል ማርያም ናት። አዲሲቱ እምቦሳ የተባለችው ምንድን ነው? አዲሱን በግ ኢየሱስ ክርስቶስን ስለወለደች ነው። አዲሱን በግ ኢየሱስ ክርስቶስ ስለወለደች። ቀድሞ የታረዱት በጎች በሙሉ ከርኩሰት የማያነጹ፣ ሲኦልን የማያሻግሩ፣ ርስት የማያወርሱ፣ ኃጢአትን የማያነጹ፣ ከአጋንንት ቁራኝነት የማያላቅቁ፣ ልጅነት የማይሰጡ ነው። ድንግል ማርያም የወለደችው በግ እውነተኛው በግ ክርስቶስ ግን ሕሊናን ያነጻል ይላል ቅዱስ ጳውሎስ። የቀድሞ በጎች ደማቸው ተረጭቶ የከንፈር ለምጽ፣ የግንባር ለምጽ፣ የሥጋ ለምጽ የሚያነጹ ከሆነ የክርስቶስ ደምማ እንዴት ሕሊናችሁን አያነጻም ይላል። ምን ማለቱ ነው? ሕሊናን የሚመረምር እግዚአብሔር ነው። ቅዱስ ጳውሎስ ሕሊናችሁን አያነጻም ማለቱ ምን ማለት ነው? ሕሊናችሁን አያነጻም ማለቱ ሕሊናን የሚመረምር እግዚአብሔር ስለሆነ የክርስቶስ ደም የእግዚአብሔር ደም ነው ማለት ነው። ምክንያቱም ሕሊና የሚሰጠው ለእግዚአብሔር ብቻ ስለሆነ ነው። ይህንን በግ አቅርባ የሰጠችን እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ብኪ ቅሩባነ ኮነ፣ አንደኛ ቁጥራችን ከመላእክት ጋር እንዲሆን አድርጋለች። ሁለተኛ ከእግዚአብሔር ጋር አቅርባናለች። ሶስተኛ ያጣነውን ርስት አቅርባልናለች። ማዕድ የሰጠችን እሷ ናት። ሰው ርቦት ይኖር ነበረ። የሚበላውን የሚጠጣውን ያቀረበችለት እሷ ናት። እንደ ድንግል ማርያም የዋለልን ማንም የለም በእውነቱ ማለት ነው። ስለዚህ እሷን ማመስገን ሁለንተናን ያቀርባል። ለዚህ ነው አባ ጊዮርጊስ ዘጋስጫ ሲናገር አንቺን ይዤ የማጣው ነገር የለም፣ ለዓይኔ ብርሃን ነሽ፣ ለጆሮዬ መልካም ዜና ነሽ፣ ለአንገቴ ማርዳ ነሽ፣ ለድካሜ ምርኩዝ ነሽ፣ ለዕውርነቴ መሪ ነሽ፣ ለድንቁርናዬ ጥበብ ነሽ፣ ለስደቴ ርስት ነሽ፣ ለረሃቤ መሶበ ወርቅ ነሽ፣ ለብቸኝነቴ የምታጽናኝ ርግብ ነሽ ይላል። እመቤታችን የያዘ ሰው ምንም ነገር አያጣም። እንዲያውም ሲናገር ሊቁ ምን አለ? ሰማይ እንኳን መጅ ቢሆን ምድር ወፍጮ ብትሆን መካከል ላይ አጣብቀው ቢፈጩኝና ቢያደቁኝ አንቺ ከኔ ጋር ከሆንሽ ምንም አልሆንም ይላል። ምክንያቱም እሷን መርከብ አድርጎ ውሃ ቢሞላ በመርከብነቷ እንሻገራለን፣ ቢርበን ከመሶብነቷ እንጠግባለን። ከእመቤታችን የምናጣው ነገር የለም። ስሟ በእግዚአብሔር ዘንድ የሰለጠነ ሁሉ የሚቻላት እሷ ናት። ለምን? በእግዚአብሔር ዘንድ ሞገስን አግኝተሻልና የተባለ። መላእክት ከእግዚአብሔር ፊት ሲቆሙ ምን ብለው ይቆማሉ? ምን ብለው ይቆማሉ? መላእክት ከእግዚአብሔር ፊት ሲቆሙ መልእክተኛ ነን ብለው ይቆማሉ። ነቢያት ከእግዚአብሔር ፊት ሲቆሙ ትንቢት ተናግረናል ብለው ይቆማሉ። ሐዋርያት ሲቆሙ ሰብከናል ብለው ይቆማሉ። ሰማዕታት ከእግዚአብሔር ፊት ሲቆሙ ደማችን ስላንተ አፍሰናል ብለው ይቆማሉ። መነኮሳት ከእግዚአብሔር ፊት ሲቆሙ ስላንተ መንነናል ብለው ይቆማሉ። እሷ ስትቆም ግን ወልጄሃለሁ አጥብቼሃለሁ ብላ ትቆማለች። የእሷ ነገር ከሁለንተና ይበልጣል። የእሷ ስም መጠራት ከስም ሁሉ የሚበልጥ ስም አለ። እግዚአብሔርን ተሸክሞ ያልደከመ ጉልበተኛ ስም እንደ ድንግል ማርያም ያለ ስም የለም። ስለዚህ እንደ እሷ የሚጣፍጥ ስምም የለም። በእውነት ማለት የምንችለው ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮት ስሙ ማለት የሚቻለው አንቺን መልካሚቱን ለዓለም ቤዛ አድርጎ የፈጠረ እግዚአብሔር ይመስገን ማለት ብቻ ነው የሚቻለው። ሌላው ብቻ እንደው ሌላው ቢቀር ልንገራችሁ፣ ሰውን ወክላ የተገኘች ብቸኛይቱ ሰው ድንግል ማርያም ናት። ሰውን ወክላ የተገኘች ሰው፣ የሰው ዘር ጠፍቶ ነበር። ሰው ማለት ምን ማለት ነው ታውቃላችሁ? ሰው ማለት ምን ማለት ነው? የቃሉ ትርጉም ሰው ማለት አታውቁትም? ማለት ሰው ማለት ዝም ብሎ የቃሉ ትርጉም ዝም ብሎ የቃሉ definition ነው የሚባለው። የቃሉ ትርጉም ቀጥተኛ ትርጉም ማለት ነው። ምንድን ነው? ሰው ማለት ሰባት ማለት ነው። ሰባት ማለት ወይም ፍጹም ማለት ነው። ፍጹም አራት የምን ባህሪ ያለው? የስጋ፣ ሶስት የምን አለው? የነፍስ።
የነፍስ አለው። ስለዚህ ሰው ማለት ሰባት ነው። ስለዚህ አንድ ሰው ትክክለኛ ሰው ሊባል የሚችለው አራቱ ሁሉ ንጹሕ ሲሆን ብቻ ነው። ሰው የመጀመሪያ አዳም ሰው ነው። አሁን እኛ ሰው ነን ማለት አይቻልም፣ በእውነት እግዚአብሔር ባወቀ። ምክንያቱም ከሰረቅ ወይም ከዘሞት ወይም ኃጢአት ክፋትን ከሰራን ባህሪያችን ረክሷል ማለት ነው። ሰው ሊባል የሚቻለው ንጹሕ ሰባቱ ሁሉ የጠራ ማለት ነው። ስለዚህ እግዚአብሔር ሰውን ለማዳን ሰው ሆነ። ሰው እንዲሆን ሰው ያስፈልገዋል። ሰው ደግሞ ረክሶ ነበረ። ሰው ያገኘው ድንግል ማርያምን ብቻ ነው። ሰው ያገኘው እሷን ብቻ ስለሆነ ከእሷ ብቻ ሰው ሆነ። እግዚአብሔርን ለማስተናገድ የበቃች ንጽሕት አዳራሽ እሷ ብቻ ናት። እግዚአብሔርን የተቀበልንባት ሰፊ ንጽሕት ጽሪት አዳራሽ ነውር የሌለባት እግዚአብሔርን የተቀበልንባት ቤታችን እሷ ናት። ቅዱስ ዲዮስቆሮስ ምን አለ? ምንድን ነው የሚለው? በፈቃደ አቡሁ ወረደ ወኀበ ማርያም ተአንገደ። ተመልከቱ፣ በአባቱ ፈቃድ ወረደ፣ በድንግል ማርያም ዘንድ እንግዳ ሆነ ይላል። የተስተናገደው ከእሷ ቤት ነው። እግዚአብሔር ወደዚህ ዓለም እንግድነት ሲመጣ ከማን ቤት እናሳድረዋለን? ከሔዋን ቤት አናሳድረው፣ ረክሷል። ከሳራ ቤት አናሳድረው፣ የእናቷ የሔዋን መርገም አለባት። ቤት ያልኳ ማለት አካል ማለት ነው። ከኤልሳቤጥም እንዳናሳድረው ምንም ባትበድልም የሔዋን መርገም ግን አለባት፣ የሔዋን ዕዳ አለባት። ድንግል ማርያም ግን ምንም ነውር የሌለባት ለእግዚአብሔር የበቃ ሕሊና ያላት ጽሪት እሷ ናት። እግዚአብሔርን ወደ ምድር ስቦ ያመጣ ውበት የድንግል ማርያም ውበት ነው። እስመ አፍቀረ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና እንደተባለ እግዚአብሔርን ወደ ምድር ያቀረበው የድንግል ማርያም ውበት ነው። ሰውን ወደ እግዚአብሔር ያቀረበው የድንግል ማርያም ውበት ነው። እግዚአብሔር እሷን እያየ ዓለምን ፈጠረ። እሷን እያየ ወደ ዓለም መጣ። እሷን እያየ ተወለደ። እሷን እያየ ተሰቀለ። እሷን እያየ ትንሣኤውን ገለጠ። እሷን እያየ አረገ። እሷን እያየ መንፈስ ቅዱስን ላከ። እሷን እያየ ይመጣል። እሷን አይቶም ይምረናል። ሊምረን የሚችለው በሱ ብቻ ነው። ንጽሔ እፈዲ ይላል አባ ጊዮርጊስ። ተመልከቱ። እመ አኅዘነከ ብእሲ ብእሲ አባዲ ቤዛ ነፍሱ ንጽሔ እፈዲ ግናይ ለከ። ምን ማለት ነው ይሄ? ምንም እንኳን ይህ የረከሰ ልጅ፣ ይህ የረከሰ ሰው ወይም ይቺ የረከሰች ነው፣ እነዚህ የረከሱ ልጆች ቢያስቀይሙህም እንኳን የኔን ንጽሕና ስለነሱ ከፍላለሁ በይልኝ ይላታል አባ ጊዮርጊስ። ያንቺን ንጽሕና ትፈልግ እንደሆነ እናትህን አይተህ ማረን። ጽናት ትፈልግ እንደሆነ የእናትህን ተመልከት። ቅድስና ትፈልግ እንደሆነ የእናትህን ተመልከት። ከኛ የምናሳይህ የለንም ብለን እግዚአብሔር ሊቆጣን ሲል የምናሳያት የርኅራሄና የምሕረት አረቦን የምሕረት ምርጥ ዕቃ ድንግል ማርያም ናት። በእውነት ለሰው ልጁን ስለ ልጅ ብለ፣ ስለ እናት ብለ፣ ስለ አባት ብለ እራራልን እንደምንለው ስለ እሷ ብለ ስንለው እግዚአብሔር ይራራል። እግሮቿን ያውቃቸዋል፣ እሱን አዝለው ሾህ ተወግተዋልና። ከንፈሮቿን ያውቃቸዋል፣ ክፋትን የማያውቁ እሱን የሳሙ ናቸውና። ክንዶቿን ያውቃል። ስለዚህ በፀጉሯ፣ በራሷ፣ በክንዷ፣ በማህፀኗ፣ በእግሯ ስንለምነው ይሰማናል። ግን ልነግራችሁ የምችለው ነገር ትልቁ ነገር ምንድን ነው? ከሁሉም ነገር በፊት ፍቅሯን እንዲጨምርልን መለመን አለብን። ከሁሉም ነገር በላይ እመቤታችን የሚወድ ሰው በትክክል የእግዚአብሔር መልክ ያያል። እግዚአብሔርን ለማየት የሚችለው በእሱ አማካኝነት ነው። የእመቤታችን መልኳ የማንን መልክ ይመስላል የምንለው? የአምላክን መልክ ይመስላል። እንደ አብ ትመስላለች፣ እንደ ወልድ ትመስላለች፣ እንደ መንፈስ ቅዱስ ትመስላለች። ወደዚህ ውስጥ እንዳልገባ ሰዓት ይፈጅብኛል እንጂ አብን፣ ወልድን፣ መንፈስ ቅዱስን ለምን እንደምትመስል መዘርዘር ይቻል ነበረ። ስለዚህ እመቤታችንን መያዝ እግዚአብሔርን መያዝ ነው። እመቤታችንን መልቀቅ እግዚአብሔርን መልቀቅ ነው። ከእሷ እቅፍ መውጣት ከእግዚአብሔር እቅፍ መውጣት ነው እና ብኪ ቅሩባነ ኮነ፣ ለርስትም የቀረብ ነው፣ ለመብልም የቀረብ ነው፣ ለመጠጥም የቀረብ ነው፣ ለመንግሥተ ሰማያትም የቀረብ ነው፣ ለእግዚአብሔርም የቀረብ ነው፣ ለመላእክትም የቀረብ ነው፣ ለሕይወትም የቀረብ ነው፣ ለትንሣኤም የቀረብ ነው በድንግል ማርያም አማካኝነት ስለሆነ ብኪ ቅሩባነ ኮነ፣ በአንቺ ሩቅ የነበር ነው ምን ሆናል? ቅርቦች ሆን። ስለዚህ ቅዱስ ጳውሎስም ኤፌሶን ምዕራፍ 2 ቁጥር 14 ላይ ቅርብ ለነበራችሁም ሩቅ ለነበራችሁም ለሁለታችሁም በደሙ ሰላምን ሰጠ ብሎ ይነገራል። ሩቅ የነበር የሚባለው አሕዛብ ናቸው። አይሁድም በእርግጥ ሩቆች ነበሩ። ዛሬም ብዙ ሩቆች አለን። እኛም እኮ ሩቆች ነን በእውነቱ። የሚገርመው በዘመነ ኦሪት እስራኤል እንዲያደርጉ ነበረ። ከመቅደስ ተቀምጠው ፊታቸውን ወደ ግድግዳው ዙረው ለጣዖት ይሰግዱ ነበር። የሚቀመጡ ግን የት ነው? መቅደስ ውስጥ ነበረ።
ትንቢተ ሕዝቅኤል ምዕራፍ 8 ላይ እናገኘዋለን። መቅደሱ ውስጥ ተቀምጠው ፊታቸውን ወደ ደጅ ዙረው ይቀመጡ ነበረ። እግዚአብሔር ምን አለው? አንድ ቀይ ጎልማሳ፣ ቀይ ሰይፍ የያዘ፣ ቀይ ልብስ የለበሰ፣ ትጥቅን የታጠቀ ላከ ይላል። ያም ሲመጣ የሰው ልጅ ይመስል ነበረ። ያምም ከመቅደስ ውስጥ የተቀመጡት ፊታቸውን ወደ ዳሪ ዙረዋልና ምልክት የሌላቸውን እያየ ቅሰፋቸው አለው። ሂዶም ቀሰፋቸው ይላል። ፊቱ ከመቅደስ ተቀምጠው ፊታቸውን የዞሩ ማለት የተባለ ምንድን ነው? ከኑሮው እንኖራለን፣ በስሙ ቅርብ ነን፣ በስራ ግን ሩቅ ነን። በስም በመጠራት ቅርቦች ነን፣ በስራ ሩቅ ነን። ለስርቆት የቀረብን፣ ለምጽዋት የራቅን፣ ለመቀማት የቀረብን፣ ለመስጠት የራቅን፣ ለዝሙት የቀረብን፣ ለንጽህና የራቅን፣ እኛም የቅርብ ሩቅ ነን። በእውነቱ አይደለም። ይሁዳ በስም ቅርብ ነበረ፣ በመሸጥ ግን ሩቅ ነው። አምላኩን በመሸጥ የራቀ፣ ፍጹም ከእግዚአብሔር የራቀ፣ በመሳም ግን እንደ ይሁዳ የቀረበ ሰው አልነበረም። ይሁዳ ቅርብ ነበረ፣ ጌታን ለመሳም በቅቶ ነበረ፣ እግሩንም አጥቦታል። ከቅዱስ ጴጥሮስ ሳይለይ ሙት እስከ ማንሳት ደርሶ ነበር ይላሉ አባቶቻችን። እንደሱ ቅርብ አልነበረም፣ ግን ወድቋል። ስለዚህ እመቤታችን የቅርብ ሩቅ የሆነውን የምታቀርበን እሷ ናት። ልቡናችን የምትመልስልን እሷ ናት። እውነቴን ልንገራችሁ፣ በእውነት በእመቤታችን የሚያምን ሰው እንኳንስ የስጋ መከራ የሲኦል መከራ የማያገኘውም። ይሄ ምድር ቀላል ነው። ለኢትዮጵያ ተስፋዋ ድንግል ማርያም ብቻ ናት። ለሁላችንም እሷ ብቻ ናት። ስለዚህ ማድረግ ያለብን ለሀገር የምታዝኑ ከሆነ፣ ለቤተ ክርስቲያን የምታዝኑ ከሆነ፣ ለራሳችሁ የምታዝኑ ከሆነ እንደምንም ብላችሁ በቀን በቀን ውዳሴ ማርያምን አታቋርጡ። ሰላም ለኪን መድገምን አታቋርጡ፣ በእውነት ማለት ነው። ይህንን ካደረጋችሁ እግዚአብሔር ከሁላችን ጋር ይሆናል። ብዙ የራቀን ነገር አለ። እንደ ዘኬዎስ አይደል? ዘኬዎስ ቁመቱ ረጅም ነው አጭር ነው የነበረው አይደል? አጭር ነበረ። ግን ምን ያደርግ ነበረ? ምን ይፈልግ ነበረ? ጌታን ማየት ይፈልግ ነበር። ግን ቁመቱ ምን ብሎበታል? አጭር ብሎበታል። ይህንን ቅዱስ ኤፍሬም ሲተረጉም ታሪኩን አልተርከውም፣ እዚህ ጋር የሚገናኝ ስለሆነ ነው። ቅዱስ ኤፍሬም ሲተረጉም ዘኬዎስ እግዚአብሔር መጽሐፍ ቅዱስ ስለ ቁመት መናገር ፈልጎ አይደለም። ምክንያቱም እገሌ ረጅም ነው ተብሎ አልተጻፈም። ቁመቱ ቢያጠር ባያጠር ለእግዚአብሔር ቁም ነገሩ አይደለም ለሰው። ግን ምንድን ነው ተመልከቱ፣ ዘኬዎስ ቁመቱ አጭር ነበር፣ ኢየሱስን ማየት ይፈልግ ነበር ማለት መጽደቅ እየፈለገ ጽድቅ የማይሰራ ክርስቲያን ነው ብሎ ይናገራሉ። ያጠረበት ልቡ ያጠረበት መጸለይ ይፈልጋል፣ እንቅልፉ ያሸንፈዋል። መንጻት ይፈልጋል፣ ስጋው ያሸንፈዋል። ማንበብ ይፈልጋል፣ ስንፍናው ያሸንፈዋል። መስጠት ይፈልጋል፣ ንፍገቱ ያሸንፈዋል። ቁመቱ ያጠረበት ማለት እሱ ነው። ስለዚህ ሩጦ ግን ከሾላ ዛፍ ላይ ወጣ። ሾላ ዛፍ የተባለ ቅዱስ መስቀል ነው። እንደምንም ብሎ በመስቀሉ ተመክቶ ንስሐ ገብቶ አልቅሶ ሰግዶ ከዛፉ ላይ መውጣት ይገባል። በመስቀሉ ግን ስንተማመን ስንመካ ያጠረው ቁመታችን ይረዝማል። ብዙ ያጠረብን ነገር አለ። ያንን ቀጥላ የምታስረዝምልን እሷ ናት። እመቤታችን የሰጠን እግዚአብሔር ይመስገን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።